በመጨረሻም የምንወዳቸው እንደዛ ስናያቸው ደስ የሚሉን ሀይሚና ብሩኬ በዚህ መልኩ መጨረሻቸው ሆኗል።
ሂድ በቃ ምንም እንትን እያላችሁት አይደለም።
Yeah, of course ብሩኬን እየተረዳው ያለ ሰው የለም። እውነቴን ነው የምነግራችሁ። በቃ ያለበትን ሁኔታ፣ እየተሰማው ያለውን ስሜት፣ ነገሮች ዓለሞች ሁሉ እንደተደፉበት የተረዳው ሰው የለም። አዎ፣ እኔ ራሱ እየተረዳሁት አይደለም። በጣም በሚገርም ሁኔታ እኔ ራሱ እየተረዳሁት አይደለም። እየተረዳሁት እንዳልሆንኩ እያወቅኩኝ ነው ግን ይህንን ሁሉ ወቀሳ የምወቅሰው። ምክንያቱም ከዚህ ከሐሰን ከሚባል ልጅ ውጪ እነዚህን ጓደኞቹን እያየሁኝ፣ እናቱን እያሰብኩኝ፣ እንዲሁም ደግሞ የሚሄድበትን ቦታ እያሰብኩኝ ምናልባት እንኳን ባልረዳው ግን ደግሞ ልፈርድበት አልችልም። ምክንያቱም ልክ እንደ ቴኒስ ኳስ አንዱ በዚህ አንዱ በዛ እየተቀባበሉት ነው ያሉት። እንዴ ልጁ እንደውም ጠንካራ ነው፣ መፈንዳት ነበረበት እንደ ነገሩ ቢሆን ማለት ነው። ይሄንን ንግግሬን አሁንም ቢሆን የምትረዱኝ ደርሶባችሁ የምታውቁ ናችሁ። እኔ ግን ከሁሉም በላይ እንደዛ ስንወዳቸው እንደዛ ደስ ሲሉን የነበሩት ሀይሚና ብሩኬ በዚህ ሁኔታ መለያየታቸው በጣም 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 ያሳዝነኛል። ብሩኬን በችኮላ በወሰናቸው ውሳኔዎችና ባደረገው ድርጊት በወቅሰውም በጭራሽ ልፈርድበት አልችልም።
ምክንያቱም እያያችሁ ነው እየተፈጠረ ያለውን ነገር፣ በጣም ብዙ ጭንቀቶች አሉ ምናምን እና እነዛን ነገሮች እኔ አለ አይደለ መተው እፈልጋለሁ፣ መራቅ እፈልጋለሁ። ማልፈለግበት ቦታ መቆየት አልፈልግም። በጣም እንደሚደብር እንደሚከፋ አውቃለሁ። ፈልጌው አይደለም ግን ግዴታ ነው። ያው ለእኔ ማን ያስብልኝ ቤተሰብ እና እኔ ለራሴ ራሴ ነኝ ያለሁት እና
I know እንደ ሰው ልጅ እንደነዚህ አይነት ነገሮች ስሜታዊ ስንሆን ላናስብ ጭራሽ ትዝም ላይሉን ይችላሉ። አንዳንዴ እንደውም ከፈጣሪ ጋር ራሱ የምንጣላባቸው ጊዜያቶች በጣም ብዙ ናቸው። ነገር ግን ብሩኬ አሁን እያሰበ ያለው እዚህ ማንም የለኝም፣ ለእኔ ማንም እየቆመ አይደለም ብሎ ነው። ሰው ሀገር ሄደክ ማን ነው የሚቆምልህ ለአንተ? ይሄ እኮ ሀገርህ ነው እንዴ። ጓደኞቼ ፍቅረኛዬ አጠገብ ያልቆመችን ብትል እኮ የሆነ አንድ የጀበና ቡና የምትሸጥ ሴት ጋር ሄደክ የልብህን መናገር የምትችልበት ሀገር ላይ ነው ያለኸው። በስደት ያላችሁ እህት ወንድሞቼ ይሄን ነገር በጣም ትረዱኛላችሁ ብዬ አስባለሁ። ብሩኬ፣ በዚህ ቪዲዮ ምናልባት በጣም በጣም ብዙ ነገሮች ልናገርህ እችላለሁ። ምክርም ብለህ ውሰደው፣ ምንም ብለህ ውሰደው፣ ግን አንድ ነገር እንድታቅልኝ የምፈልገው ነገር ለሰከንድም ቢሆን አንተን blame ማድረግ ወይም መውቀስ አልችልም። ምክንያቱም ከመጀመሪያ ጀምሮ ሲፈጠሩ የነበሩትን ነገሮች እያየን እየሰማን እያወቅናቸው ስለመጣን በአንተ እኔ ልፈርድ በጭራሽ አልችልም። በጭራሽ። ምናልባት እያደረግክ ያለው ነገር ለአንተ ትክክል መስሎህ ሊሰማ ይችላል። ግን እኔ እንደ ውጪ ካንተ ውጪ እንዳለ ሰው ሳየው ነገሩን ምናልባት ወደዛ ህይወት መልሶ የማያስገባህ እንኳን ቢሆን በዚህ ደረጃ ግን ከሀገርህ ከወገኖችህ ርቀህ እንድትሄድ የሚያደርግህ ነገር ነው ብዬ አላስብም። እዚሁ ሀገርህ ላይ እዚሁ ያለህበት ቦታ ላይ ሆነክ ነገሮችን ማስተካከል የምትችልበት፣ ጭራሽ እዛ ስትሄድ ሌላ ጫና፣ ሌላ ህይወት፣ ሌላ አዲስ ነገር፣ ህይወትን ሀ ብለህ የምትጀምርበት ነገር ነው የሚፈጠረውና ጭራሽ ከዚህ የባሰ ጭንቀት ውስጥ የምትጨመረው። እነዚህን ነገሮች ነው መናገር የምፈልገው እንጂ ለሰከንድም ቢሆን አንተን blame ማድረግ ወይም መውቀስ ግን አልፈልግም። እኔ ይህን ቪዲዮ የሀይሚና የብሩኬ ቤተሰቦች እስከ መጨረሻው ድረስ ተመልከቱት። የማስተላልፈው መልእክት አለኝ።
ያለሁት ቦሌ ኤርፖርት ነው እና ልሄድ ነው። ልመለስም ላልመለስም እችላለሁ። ስንት ቀን እንደምቆይ ስንት ጊዜ እንደምቆይ የማውቀው ነገር የለም ግን እና ራሴንም ማግኘት እፈልጋለሁ። አንዳንድ ነገሮች ማስተካከል እፈልጋለሁኝ እና ሁሉንም ትቼ ልሄድ ነው እዚህ።
ብሩኬ፣ የእውነት ከሀገር ስለወጣህ ስለሸሸህ ውጭ ሀገር ስለሄድክ ወይ ደግሞ እዚሁ ኢትዮጵያ ውስጥ የሆነ ከተማ ስለሄድክ የእውነት ሁሉንም ነገር የምትረሳ ሁሉንም ነገር የምትተው እንዳልከው ሁሉንም ነገር ትተህ የምትሄድ ይመስልሃል? እንዳይመስልህ። እንደዛ ካሰብክ በጣም ተሸውደሃል። በጣም በጣም። I know ይህንን ቪዲዮ እንደምታየው እያየኸኝ እንደሆነ አውቃለሁ። እስቲ አንድ ጥያቄ ልጠይቅህ። ምናልባት በጣም ብዙ የቻናሌ ተመልካቾች በአብርሃምና በሩታ በኩል እየሰራኋቸው ያሏቸውን ቪዲዮዎች በጣም ታያላችሁ ብዬ አስባለሁ። እና ምን ተፈጠረ መሰላችሁ? ሩታ ወደ ካናዳ ልሂድ አለች። ለምንድን ነው የምትሄጂው ስትባል በቃ ሁሉንም ነገር ልረሳ ሁሉንም ነገር ትቼ ልሂድ ስትል አንድ ያልኳት የተናገርኳት ነገር አለ። እስቲ እሱን አንዴ እንመልከተው።
እሺ አልገባኝም። ሜሪ እያልሽ አልገባኝም። እዚህ ችግር ውስጥ ተዘፍቀሽ ቅሪ ነው የምትይኝ? እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው።
እና እሱ ከሌላ ሴት ጋር እንደፈለገ እየሆነ ከሆነ የአንቺ ካናዳ መሄድ ምን እሱን ያስቆመዋል? ሩታ፣ አንዳንዴ ካለማስተዋል የሚመጡ ችግሮችን በመሸሽ አናመልጣቸውም ሰዎች unless እስካልተጋፈጥናቸው ድረስ ማለት ነው። ሩታዬ የሚሆነችው እንግዲህ ይሄንኑ ነው።
ውጭ ስለሄድሽ እኮ እሱ ውጭ ሀገር ስለሄድሽ እሱ ከሴት ጋር ያቆማል።
እሱን ነው የምለው ሜሪ። በቃ እኔ እያልኩ ያለሁት ይሄንን ነው። አንቺ ውጭ ሀገር አይደለም የትም ቦታ ስለሄድሽ እሱን ማየት አታቆሚም። ምክንያቱም አለ ልብሽ ውስጥ ፍቅር የሚባል ነገር አለ። ከተሳሳትኩኝ ውድ ቤተሰቦቼ አርሙኝ። አንዳንዴ የ ex ኦቻችሁን የድሮ ex ኦቻችሁን ፎቶ ድንገት ገብታችሁ account ኣቸውን check አድርጋችሁ አታውቁም? እንኳን እንደዚህ የጋለ ስሜት ውስጥ እያለሽ ይቅርና በጣም የተረሳሱ ex ኦች ራሱ እየገቡ ምን ላይ ደረሰች፣ ምን ላይ ነው ያለችው እየተባባሉ ይተያያሉ።
ትምህርት መማር ከፈለግሽ ትምህርት አለ። አንዴ ዝም በለኝ።
አንዴ አዳምጪ ሜሪ።
ትምህርት ከፈለግሽ እዚህ ትምህርት አለ።
እኔ እዚህ አልፈልግም።
ስራ
I know እዚህ እየተማርኩኝ ነው፣ ግን አልፈልግም። በቃ እዚህ ጀመር እኔ በቃ ይሄን ነገር ማየት አልፈልግም።
አይ ሩታዬ በቃ እንትን ብሎባታል ነገሩ ሁሉ ጨልሞባት እንዲህ ፊት ለፊት ነው እያየች ያለችው እንጂ ወደዚህ ወደዚህ ምን እንዳለ ምንም እየተረዳች አይደለም። በቃ እና ይሄ ምክሬ ላንተም ነው ብሩኬ። የእውነት ሁሉንም ነገር ትተህ መሄድ ትችላለህ። Of course በአካል ልትሄድ ትችላለህ። መንፈስ የሚባል ነገር አለን እኛ የሰው ልጆች፣ ስሜት የሚባል ነገር አለን እኛ የሰው ልጆች። እነዛን ትተህ መሄድ ትችላለህ ብሩክ? የእውነት እስቲ ይሄን ጥያቄ መልስልኝ። እያየኸኝ እንደሆነ እየተመለከትከው እንደሆነ ይህን ቪዲዮ አውቃለሁ። Yeah guys፣ እንግዲህ በጣም ብዙዎቻችሁ የቻናሌ ቤተሰቦች እንግዲህ ሀይሚና ብሩኬ ፍቅር መሀል በገባው ሶስተኛ ሰው ምክንያት ምን እንደተፈጠረ በጣም ብዙዎቻችሁ ታውቃላችሁ። ከዛሬ ነገ ይታረቃሉ፣ ሰላም ይወርዳል፣ እርቅ ይወርዳል፣ እንደ ድሮ በፍቅር እናያቸዋለን ብለን ስንጠብቅ በዛሬው ዕለት ትልቅ ዱብዳ ሰምተናል። እንግዲህ ብሩኬ ቪዛ ገዝቶ ትኬት ቆርጦ እንግዲህ ሻንጣውን ይዞ ከሀገር ለመውጣት የኢትዮጵያ ኤርፖርት ተገኝቷል። ጓደኞቹም ሐሰንንና ሀይሚን ጨምሮ ማለት ነው ሁሉም ተገኝተው እንግዲህ ከኤርፖርት የተፈጠረውን ነገር በዚህ ቪዲዮ በዝርዝር ይዤላችሁ መጥቻለሁ ማለት ነው። እኔ እንደዚህ ቪዲዮን እያየውኝ ሀሳብና አስተያየቴን በቪዲዮ እሰጣለሁ። እናንተ ውድ ተመልካቾቼ ደግሞ ሀሳብ አስተያየቶቻችሁን በ comment ላይ እያስቀመጣችሁልኝ ለዚህ ቻናል አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ 10,000 ለመግባት የጀመርነውን ጉዞ በጣም ብዙዎቻችሁ የሀይሚና የብሩኬ ቤተሰቦች ታውቃላችሁ። ወረድ እያላችሁ እባካችሁን subscribe አድርጉ። ለእናንተ የ5 ሰከንድ ስራ ነች። እኔ ግን ቻናሌን ስለምታሳድግልኝ እባካችሁን የምጠይቃችሁ አንድ ነገር ወረድ ብላችሁ subscribe እንድታደርጉና ሁላችሁም ይህን ቪዲዮ like እያደረጋችሁ እንድትጀምሩልኝ ነው። እዚህ ቤት እንግዲህ ሁሌም እንደተለመደው በየቪዲዮዎቹ መሃል ላይ ሀሳብ አስተያየቶቻችሁን በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ነው ያለው። ፈጣሪ ይመስገን። ዛሬ መጣሁትኝ ከባድ ውሳኔ ወስኜ ነው ቤተሰብ።
ብሩኬ፣ ከባድ ውሳኔውን እናቆየውና በመጀመሪያ የእውነቴን ነው የምነግርህ፣ መተህ እንዲህ ደህና ሆነህ ስላየውክ በጣም ደስ ብሎኛል። የእውነቴን ነው የምነግርህ። Of course ውስጥህ በጣም እንደተሰበረ ከፊትህ ከዓይንህ ያስታውቃል። ግን እንዲህ በቃ ደህና ሆነህ ስላየውህ ግን በጣም ደስ ብሎኛል። እውነቴን ነው። የብሩኬ ወዳጆች እንግዲህ እንዲህ ስላያችሁት በጣም ደስ ይላችኋል ብዬ አስባለሁ። እስኪ ፍቅራችሁን በ comment ግለጹለት።
ማለት ያለሁት ቦሌ ኤርፖርት ነው እና ልሄድ ነው። ልመለስም ላልመለስም እችላለሁ። ስንት ቀን እንደምቆይ ስንት ጊዜ እንደምቆይ የማውቀው ነገር የለም ግን እና ራሴንም ማግኘት እፈልጋለሁ። አንዳንድ ነገሮች ማስተካከል እፈልጋለሁኝ እና ሁሉንም ትቼ ልሄድ ነው እዚህ።
ብሩኬ፣ የእውነት ከሀገር ስለወጣህ ስለሸሸህ ውጭ ሀገር ስለሄድክ ወይ ደግሞ እዚሁ ኢትዮጵያ ውስጥ የሆነ ከተማ ስለሄድክ የእውነት ሁሉንም ነገር የምትረሳ ሁሉንም ነገር የምትተው እንዳልከው ሁሉንም ነገር ትተህ የምትሄድ ይመስልሃል? እንዳይመስልህ። እንደዛ ካሰብክ በጣም ተሸውደሃል። በጣም በጣም I know ይህንን ቪዲዮ እንደምታየው እያየኸኝ እንደሆነ አውቃለሁ። እስቲ አንድ ጥያቄ ልጠይቅህ። ምናልባት በጣም ብዙ የቻናሌ ተመልካቾች በአብርሃምና በሩታ በኩል እየሰራኋቸው ያሏቸውን ቪዲዮዎች በጣም ታያላችሁ ብዬ አስባለሁ። እና ምን ተፈጠረ መሰላችሁ? ሩታ ወደ ካናዳ ልሂድ አለች። ለምንድን ነው የምትሄጂው ስትባል በቃ ሁሉንም ነገር ልረሳ፣ ሁሉንም ነገር ትቼ ልሂድ ስትል አንድ ያልኳት የተናገርኳት ነገር አለ። እስቲ እሱን አንዴ እንመልከተው።
እሺ አልገባኝም። ሜሪ እያልሽ አልገባኝም። እዚህ ችግር ውስጥ ተዘፍቀሽ ቅሪ ነው የምትይኝ? እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው።
እና እሱ ከሌላ ሴት ጋር እንደፈለገ እየሆነ ከሆነ የአንቺ ካናዳ መሄድ ምን እሱን ያስቆመዋል? ሩታ፣ አንዳንዴ ካለማስተዋል የሚመጡ ችግሮችን በመሸሽ አናመልጣቸውም ሰዎች unless እስካልተጋፈጥናቸው ድረስ ማለት ነው። ሩታዬ የሚሆነችው እንግዲህ ይሄንኑ ነው።
ውጭ ስለሄድሽ እኮ እሱ ውጭ ሀገር ስለሄድሽ እሱ ከሴት ጋር ያቆማል።
እሱን ነው የምለው ሜሪ። በቃ እኔ እያልኩ ያለሁት ይሄንን ነው። አንቺ ውጭ ሀገር አይደለም የትም ቦታ ስለሄድሽ እሱን ማየት አታቆሚም። ምክንያቱም አለ ልብሽ ውስጥ ፍቅር የሚባል ነገር አለ። ከተሳሳትኩኝ ውድ ቤተሰቦቼ አርሙኝ። አንዳንዴ የ ex ኦቻችሁን የድሮ ex ኦቻችሁን ፎቶ ድንገት ገብታችሁ account ኣቸውን check አድርጋችሁ አታውቁም? እንኳን እንደዚህ የጋለ ስሜት ውስጥ እያለሽ ይቅርና በጣም የተረሳሱ ex ኦች ራሱ እየገቡ ምን ላይ ደረሰች፣ ምን ላይ ነው ያለችው እየተባባሉ ይተያያሉ።
ትምህርት መማር ከፈለግሽ ትምህርት አለ። አንዴ ዝም በለኝ። ቆይ አንድ ጊዜ።
አንዴ አዳምጪ ሜሪ።
ትምህርት ከፈለግሽ እዚህ ትምህርት አለ።
እኔ እዚህ አልፈልግም።
ስራ
I know, I know፣ እዚህ እየተማርኩኝ ነው፣ ግን አልፈልግም። በቃ እዚህ ጀመር እኔ በቃ ይሄን ነገር ማየት አልፈልግም።
አይ ሩታዬ በቃ እንትን ብሎባታል ነገሩ ሁሉ ጨልሞባት እንዲህ ፊት ለፊት ነው እያየች ያለችው እንጂ ወደዚህ ወደዚህ ምን እንዳለ ምንም እየተረዳች አይደለም። በቃ እና ይሄ ምክሬ ላንተም ነው ብሩኬ። የእውነት ሁሉንም ነገር ትተህ መሄድ ትችላለህ። Of course በአካል ልትሄድ ትችላለህ። መንፈስ የሚባል ነገር አለን እኛ የሰው ልጆች፣ ስሜት የሚባል ነገር አለን እኛ የሰው ልጆች። እነዛን ትተህ መሄድ ትችላለህ ብሩክ? የእውነት እስቲ ይሄን ጥያቄ መልስልኝ። እያየኸኝ እንደሆነ እየተመለከትከው እንደሆነ ይህን ቪዲዮ አውቃለሁ። እናንተም የቻናሌ ቤተሰቦች ሀሳብ እንድትሰጡበት እፈልጋለሁ። አሁን ሁሉንም ነገር ትቼ ከሀገር ልወጣ ነው ሲል በጣም በጣም አስገርሞኝ እና ደግሞ በጣምም አሳዝኖኝ ነው። የእውነት አንዳንዴ አለመረዳት፣ ነገሮችን ቶሎ ብሎ አለመንቃት ለነገሮች እንደዚህ አይነት አስተሳሰቦችን እንድታስቡ ያደርጋቸዋል። I know በጣም ተጎድተሃል። የቴኒስ ኳስ ነው ያደረጉክ። አንዷ በዚህ በኩል ትለጋለች፣ አንዱ በዚህ በኩል እየለጋክ በጣም መጎዳት ያለብክ ልጅ እንደሆንክ አውቃለሁ። ግን የእውነት ትቶ በመሄድና ነገሮችን በመቁረጥ ውስጣችን ያለውን ነገር መቁረጥ እንችላለን? ይህን ጥያቄ መልሱልኝ ባካችሁ።
ምክንያቱም እያያችሁ ነው እየተፈጠረ ያለውን ነገር፣ በጣም ብዙ ጭንቀቶች አሉ ምናምን እና እነዛን ነገሮች እኔ አለ አይደለ መተው እፈልጋለሁ፣ መራቅ እፈልጋለሁ። ማልፈለግበት ቦታ መቆየት አልፈልግም። በጣም እንደሚደብር እንደሚከፋ አውቃለሁ። ፈልጌው አይደለም ግን ግዴታ ነው። ያው ለእኔ ማን ያስብልኝ ቤተሰብ እና እኔ ለራሴ ራሴ ነኝ ያለሁት እና
I know እንደ ሰው ልጅ እንደነዚህ አይነት ነገሮች ስሜታዊ ስንሆን ላናስብ ጭራሽ ትዝም ላይሉን ይችላሉ። አንዳንዴ እንደውም ከፈጣሪ ጋር ራሱ የምንጣላባቸው ጊዜያቶች በጣም ብዙ ናቸው። ነገር ግን ብሩኬ አሁን እያሰበ ያለው እዚህ ማንም የለኝም፣ ለእኔ ማንም እየቆመ አይደለም ብሎ ነው። ሰው ሀገር ሄደክ ማን ነው የሚቆምልህ ለአንተ? ይሄ እኮ ሀገርህ ነው እንዴ። ጓደኞቼ ፍቅረኛዬ አጠገብ ያልቆመችን ብትል እኮ የሆነ አንድ የጀበና ቡና የምትሸጥ ሴት ጋር ሄደክ የልብህን መናገር የምትችልበት ሀገር ላይ ነው ያለኸው። በስደት ያላችሁ እህት ወንድሞቼ ይሄን ነገር በጣም ትረዱኛላችሁ ብዬ አስባለሁ። ብሩኬ በዚህ ቪዲዮ ምናልባት በጣም በጣም ብዙ ነገሮች ልናገርህ እችላለሁ። ምክርም ብለህ ውሰደው፣ ምንም ብለህ ውሰደው፣ ግን አንድ ነገር እንድታቅልኝ የምፈልገው ነገር ለሰከንድም ቢሆን አንተን blame ማድረግ ወይም መውቀስ አልችልም። ምክንያቱም ከመጀመሪያ ጀምሮ ሲፈጠሩ የነበሩትን ነገሮች እያየን እየሰማን እያወቅናቸው ስለመጣን በአንተ እኔ ልፈርድ በጭራሽ አልችልም። በጭራሽ። ምናልባት እያደረግክ ያለኸው ነገር ለአንተ ትክክል መስሎህ ሊሰማ ይችላል። ግን እኔ እንደ ውጪ ካንተ ውጪ እንዳለ ሰው ሳየው ነገሩን ምናልባት ወደዛ ህይወት መልሶ የማያስገባህ እንኳን ቢሆን በዚህ ደረጃ ግን ከሀገርህ ከወገኖችህ ርቀህ እንድትሄድ የሚያደርግህ ነገር ነው ብዬ አላስብም። እዚሁ ሀገርህ ላይ እዚሁ ያለህበት ቦታ ላይ ሆነክ ነገሮችን ማስተካከል የምትችልበት፣ ጭራሽ እዛ ስትሄድ ሌላ ጫና፣ ሌላ ህይወት፣ ሌላ አዲስ ነገር፣ ህይወትን ሀ ብለህ የምትጀምርበት ነገር ነው የሚፈጠረውና ጭራሽ ከዚህ የባሰ ጭንቀት ውስጥ የምትጨመረው። እነዚህን ነገሮች ነው መናገር የምፈልገው እንጂ ለሰከንድም ቢሆን አንተን blame ማድረግ ወይም መውቀስ ግን አልፈልግም እኔ። ለማንኛውም የብሩኬ ጓደኞች ሊሸኙት መጥተዋል። ምን ተፈጠረ እስቲ እንመልከት።
ከአቅሜ በላይ ሆነ። ገብቶሃል። ነገራቶች ተደራረቡብኝ። ምንም ማድረግ አልቻልኩም። ለማስተካከል ማርያምን እመቤቴን ሄዳለሁ፣ ማርያምን ሄዳለሁ።
ገብርኤልን ልቀቀው፣ በማርያም ስማኝ።
እሺ በቃ
በእናትህ አንድ ነገር በለው።
ጤና በማርያም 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 እሺ፣ አንጨቃጨቅ። በማርያም እኔ እመለሳለሁ እኮ ኤፍሬም። ጤና
ቦርሳ ልብስ ይዘህ ቡርኬ
እመቤቴን እመለሳለሁ። ይኸው ትንሽ ልብስ ነው ያዝኩት። እቺ ሻንጣ ብቻ እኮ ነው ያዝኩት። ይኸው
እሺ ና በዚህ በቃ ትኬት
ማርያምን አይደለም እመለሳለሁ ኤፍሬም።
እንመለስ በቃ።
እሺ ቢያንስ አይደለም እሺ እኔ
ለትኬቱ ብዙ ዋጋ ከፍላል አይደለ? እኛ እንከፍለዋለን፣ ችግር የለውም።
እኔ ለሱ አይደለም ግን እኔ መረጋጋት ስለምፈልግ እሺ በሉኝ እስቲ እናንተ እንኳን ተረዱ።
የሚያስቡልኝ ለእኔ የሚጨነቁልኝ የእኔ ነገር ግድ የሚሰጣቸው ሰዎች የሉም ነው ያልከው ብሩክ። ለትኬት ያወጣኸውን ወጪ እኛ እንስጥህና ተመልሰህ ከኛ ጋር ሁን።
ብሎ እንደዚህ በመራራትና እንደዚህ በመጨነቅ የሚያስብልህ ጓደኛ በዙሪያ ከቦክ፣ ሐሰንን ተዉት። ሐሰንን ከዚህ መሃል አውጡልኝ እባካችሁን። ግን እንደነዚህ አይነት ጓደኞች እያሉክ ሰው የለኝም ነው ያልከው ብሩክ። አሁንም ቢሆን እንድታቁልኝ የምፈልገው እየወቀስኩት አይደለም። የሚሰማኝን ስሜት ምንም ነገር ሳልደብቅ ነው እያወራሁኝ ያለሁት።
ብሩኬ እረፍት ነው አይደል የምትፈልገው?
እኔ ምንድን ነው እኮ እኔ እዚህ መሆን
እረፍት አይደለም የምትፈልገው ገዳም እንሂድ። እሺ ምንም ነገር ይቅርብን፣ ገዳም እንግባ።
ወይኔ መድኃኔዓለም አባቴ፣ እንደነዚህ አይነት ጓደኞች የትም አታገኝም። እውነቴን ነው የምነግርህ።
እረፉ፣ ማርያምን እረፉ። ይኸው ሙሺ ጋር ልደውል። ይኸው።
ያው ሐሰን መጥቷል።
ሐሰን ምን ሊሰራ ማለት ምን ልሁን ብሎ?
ና ና፣ ይኸውና ሰገጤ ወንድም ነው ያለ።
በለው ወንድም ወንድም አየን በደንብ።
Hello ሙሺ፣ ሰላም ነው?
ተመልከቱት መጣ። እስቲ እንደው ምን እንደሚል እንደው ዛሬ ሰምቼው።
የእሱ ጥፋት አይደለም። ለማንም አትናገር ብዬው ነው።
ለማንም አትናገር ማለት?
አንተ ብለህ ትናገራለህ እንዴ?
አይደል እንዴ? እዚህ
እኮ ሐሰን እሺ።
ምን አይነት ችግር ውስጥ ነው የገባኸው አንተ ደግሞ እንዴ? ችግር ውስጥ የከተትኩህ ነው ማለት ያለብህ እኮ ሐሰን። እንደዚህ አይነት ችግር ውስጥ የገባሁት እንዴ? ኧረ ተው፣ አንዳንዴ ግን አፈር እያለን ተው፣ ዝቅ ማለት አለብን።
አይሄድም። እኔ አልሰጠውም ትኬቱ።
እንዳስተው።
ይቃጠላል። ብሩን በቃ እንከፍላለን።
በለው አዛኝ ቅቤ አንጓች ማለት እንዳንተ አይነት ሰው ነው ሐሰን። የእውነት ይኸውላችሁ አንዳንድ ሰዎች አላችሁ፣ ይሄ ዝም ብዬ ከመሬት ተነስቼ የጠላሁት ወይ ደግሞ ከመሬት ተነስቼ እንደዚህ እያልኩ፣ እኔ ማንንም በተፈጥሮ አልጠላም። የእውነቴን ነው የምነግራችሁ። ይሄ የእኔ ተፈጥሮ ነው። ጥላቻ የለኝም፣ ግን ስህተት ሳይ እናገራለሁ። በቃ የሆነች ትንሽዬ ስህተት ሳይ እናገራለሁ። ሶስተኛ ሰው ሆኖ ፍቅራቸው ውስጥ ገብቶ ነገሮችን ካበላሸ በኋላ አሁን ደግሞ ምን አስተካክላለሁ ነው። እኔ አልገባኝም የሐሰን ነገር ማለት ነው። በጣም ልረዳው ሞክሬ በትላንትናው ቪዲዮ ላይ ስናገር ሰምታችሁኛል። ቻናሉ ውስጥ ገብቼ እስቲ ምን አይነት ልጅ ነው ይሄ ልጅ ማለት የእውነት እንደዚህ ይህን ሁሉ ነገር ሊያደርግ የቻለበት ምክንያት ምን አይነት ልጅ ቢሆን ነው ብዬ ቻናሎቹን እያየሁ ነበርና በጣም በብዛት እኔ አውቃለሁ፣ እኔ ብቻ በቃ እኔ ብቻ አዋቂ የሚል ልጅ ነውና አሁን ደግሞ እዚህ መጥቶ ያን ሁሉ ነገር ካደረገ በኋላ በቃ ነገሮችን በግርግር አይሄድም፣ ይቃጠል ትኬቱ ምናምን፣ ከተቃጠለም እኔ እከፍላለሁ ምናምን ይላል። ልክ እንዳሰበ ሰው ማለት ነው። ሀሳብክማ መሆን የነበረበት ያኔ በትልቁ ሰዓት ነበረ። ይሄንን ሁሉ ነገር ያመጣው ትልቁ ያቺ የተጫረችው ክብሪት በአንተ ምክንያት ነው። Of course የሀይሚ ጥፋት እንዳለ ሆኖ ግን ይሄንን ሁሉ ነገር የፈጠረው ያልተረጋገጠ ያልተጨበጠ ወሬ ይዞ የመጣው ሐሰን ነው። በዚህ መቼስ በጣም ብዙዎቻችሁ በትላንትናውም ከትላንት ወዲያ በሰራሁት ቪዲዮ ላይም ሀሳባችሁን ስትሰጡበት ነበረ። የብሩኬ የሀይሚ ራሱ ሐሰን የሚሰራቸው ቪዲዮዎች ላይ ያሉትንም comment ኦች ገብታችሁ ማንበብ ትችላላችሁ። ይሄንን ሁሉ ነገር እንድናገርም አሁን ያስቻለኝ እንዲህ አጉል አዛኝ ሲመስል ሳየው በጣም ስለተናደድኩኝ ነው።
ሂድ በቃ ምንም እንትን እያላችሁት አይደለም።
Yeah, of course ብሩኬን እየተረዳው ያለ ሰው የለም። እውነቴን ነው የምነግራችሁ። በቃ ያለበትን ሁኔታ እየተሰማው ያለውን ስሜት ነገሮች፣ ዓለሞች ሁሉ እንደተደፉበት የተረዳው ሰው የለም። አዎ እኔ ራሱ እየተረዳሁት አይደለም። በጣም በሚገርም ሁኔታ እኔ ራሱ እየተረዳሁት አይደለም። እየተረዳሁት እንዳልሆንኩ እያወቅኩኝ ነው ግን ይህንን ሁሉ ወቀሳ የምወቅሰው። ምክንያቱም ከዚህ ከሐሰን ከሚባል ልጅ ውጪ እነዚህን ጓደኞቹን እያየሁኝ፣ እናቱን እያሰብኩኝ፣ እንዲሁም ደግሞ የሚሄድበትን ቦታ እያሰብኩኝ ምናልባት እንኳን ባልረዳው ግን ደግሞ ልፈርድበት አልችልም። ምክንያቱም ልክ እንደ ቴኒስ ኳስ አንዱ በዚህ አንዱ በዛ እየተቀባበሉት ነው ያሉት። እንዴ ልጁ እንደውም ጠንካራ ነው፣ መፈንዳት ነበረበት እንደ ነገሩ ቢሆን ማለት ነው። ይሄንን ንግግሬን አሁንም ቢሆን የምትረዱኝ ደርሶባችሁ የምታውቁ ናችሁ። እኔ ግን ከሁሉም በላይ እንደዛ ስንወዳቸው እንደዛ ደስ ሲሉን የነበሩት ሀይሚና ብሩኬ በዚህ ሁኔታ መለያየታቸው በጣም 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 ያሳዝነኛል።
እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅት የለም እንዴ ላፍታ እንኳን ችሎ መለየት።
እኔ አላቅም። እኔ ምን እንደምል ምን ማለት እንዳለብኝ ሁላ አላቅም guys። በቃ ይሄ ቪዲዮ በዚሁ ይጠናቀቅ። በቃ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ለሀይሚና ለብሩክ የምትጽፉላቸው ወይም ማስተላለፍ የምትፈልጉት መልእክት ካለ ይህንን ቪዲዮ mention አድርጌያቸው ለቀዋለሁ። በ comment ደስ ያላችሁን ነገር ጻፉላቸው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ።